ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር ፈጣሪ የተመሰገነ ይሁን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዚት ይበልልኝ። ወገኖቼ እህቶቼ፣ በስደትም ያላችሁ በሀገር ውስጥ ከድንገተኛ ሞትና ሕመም ፈጣሪ ይጠብቃችሁ። እውነት ለመናገር ዛሬ በጣም አዝኛለሁ። እንግዲህ በተለይ በእኛ በኢትዮጵያን ሀዘን፣ ሞት ያው አዲስ አይደለም፣ ግን በየቀኑ በተለይ ወጣቶች ወንድሞቻችን በቃ ነገ ስንት ነገር ይሰራሉ የምንላቸው ወንድሞች በጣም ትናንት አይተናቸው ዛሬ ግን የሉም። እውነት ለመናገር እንግዲህ አንድ ወንድማችን በሪያድ እንግዲህ ያው መብራት ይዞት ነው የተባለ ወንድማችን ነፍሱን ይማርልን። ይሄ ወንድማችን ማሜ በቲክቶክ ነው እኔም እንደማንኛውም ሰው የማውቀው እጅግ ልቤን ነክቶኛል። ለምንድን ታውቃላችሁ ወገኖቼ? እኔ ማርያምን ነው የምላችሁ። እንግዲህ ይህም እንደማንኛውም እናትም አባትም በእርግጥ እርግጠኛ ባልሆንም እናትም አባትም አለው ብዬ ነው የማምነው። በተለይ እናት የኢትዮጵያ እናት እኔ እንጃ እግዚአብሔር ነው የምላችሁ ከድንኳንና ከአንገት መድፋት አትውጭ ተብላለች። እውነት ለመናገር የኢትዮጵያ እናት የመጣባት መከራ በጣም ከባድ ነው። ደስታን ሳይሆን ሁል ጊዜ በአንገትሽን ደፍተሽ ዋይና ደሪ ተብሎ ተፈርዶባታል። እና እንግዲህ ይህም እንግዲህ አንድ ወንድማችን እንደ ማንኛውም ስደተኛ ተሰዶ ሰርቼ ያልፍልኛል ብሎ ወደ ሀገር ይመለሳለሁ ሲል ነው እንግዲህ ባልታሰበ አደጋ እንግዲህ ህይወቱን ሊያጣ ችሏል። እውነት ለመናገር እግዚአብሔር ሁላችንም ሁላችሁም እህቶቼ በተለይ በገጠር የምሰሩ ወንድሞች ማለት ነው እግዚአብሔር ይጠብቃችሁ። በጣም ከባድ ነው። በተለይ እባብም አለ፣ ብዙ ነገር አለ። በተለይ በገጠር በቃ ሰው በሌለበት ማንም ደራሽ እንኳን በሌለበት ውሃ እንኳን እኔ እንጃ እውነት ለመናገር ማለት በረሃ ነው በጣም በተለይ እባብ ይበዛበታል። እና ወንድሞቼ እባካችሁ ራሳችሁን ጠብቁ። ሞባይል በተለይ ቻርጅ አድርጋችሁ አተኙ፣ ራሳችሁን ጠብቁ። እንደው ከምንም በላይ ብቻ በገጠር ተሎ እንኳን የሆነ ተሎ እንኳን አይደረስላቸውም። ምክንያቱም በረሃ ነው። ከዛ የሚያሰራቸው ሰው እንኳን ጧት እንኳን ቢነገረው ወይ በነጋቴው ወይ ማታ ቢደርስላቸው ነው። እና ወንድሞቼ ራሳችሁን ጠብቁ። በጣም ከባድ ነው፣ በተለይ በበረሃ የሚሰሩ ወንድሞች ማለት ነው። እና እንግዲህ ማሜንም እግዚአብሔር ነፍሱን በአጸደ ገነት ያኑርልን። እና እጅግ በጣም ያማል። ማርያምን እንደዚህ ተሰዶ መጥቶ ሰርተን ተለውጠን ወደ ሀገራችን ወደምናፍቃቸው ቤተሰቦቻችን እንሄዳለን ስንል እንደዚህ ባጭሩ መቅረት ማለት እጅግ በጣም ያማል። ምክንያቱም እኛም ነገ እንዲህ ነን። እኛስ ነገ ምንድን ነው ዕጣ ፈንታችን? ሁላችንም የትም ቦታ ይሁን አኗኗራችን፣ ስራችን ሊለያይ ይችላል እንጂ ሁላችንም ስደተኛ ነን። ከየትም ብንሆን በቃ ይህ እንደው አምሮብን የምኖር በቃ ብቻ ስደት ስደት ነው። ምክንያቱም ሁላችንም የተሰደር ለብር ብለን ነው ማለት ነው። የትም ይሁን የትም ማለት ነው። እና እንደውም የሆነ ቪዲዮ ለቆ ነበር በከፋኝ የሚል ቪዲዮ ማለት ነው። እና እውነት ለመናገር የኔ ወንድም እንደዛ እንደከፋውም እንግዲህ ወደማይቀረውም እንግዲህ ቸው ብሎ ሄዷል። እውነት ለመናገር በጣም ነው ያሳዘነኝ፣ በጣም ነው። እኔ እንደውም የሚገርማችሁ ነገር ትናንትና ኢጃዛ ወጥቼ በጓደኛዬ ስልክ ሳየው ምን ደግሞ በዚህ ምን አረጉ ማለት አንዳንድ ጊዜ ያለ አይደለ የሞተን ሰው ያልሞተን ሰው ሞተ ብለው እንደሚለቁ ልክ እንደዛ መስሎ ነበረ። ለካ የእውነት ነው። እጅግ በጣም ያማል ማለት ነው። እጅግ በጣም ልብ ይሰብራል። እኔ እግዚአብሔርን እኔ እናቱ ቤተሰቦቹን ብቻ ከባድ ነው። እሱስ መቼም ያው የኋላና ማለት አካሄዳችን እንጂ እንትኑ መንገዳችን እንጂ ወደፊትና ወደ ኋላ ነው እንጂ ሞት ለማንም አይቀርም። ግን ለእናት ግን ሀዘኑ በጣም እጅጉን ከባድ ነው። ልጄን አቅፌው ስሜው ብላ የምትናፍቀው ልጅ እንግዲህ ሞቷል ስትባል ሞቱን ስትረዳ እጅግ በጣም ያማልና እንግዲህ ሁላችሁም በዚህ አጋጣሚ የምላምናችሁ በተለይ በአረብ ሀገር የምትኖሩ፣ በተለይ በሪያድ የምትኖሩ፣ በተለይ የመዳም ቅመሞች ሴቶችም ወንዶችም ማለት ነው። ሁላችሁም እንግዲህ ለዚህ ወንድማችን የሚሆን ባይሆን ለእናቱ እናት በዚህ በሰው ሀገር እንዳይቀበር ማለት ሁላችሁም ወደ ሀገሩ ሬሳው እንግዲህ 27 ሺህ ብር ተብሏል ነው የተባለ። ለዚህ ወንድማችን የሚሆን ገንዘብ ሁላችሁም ማለት ነው አሰባስባችሁ አሰባስበን ማለት ነው ሬሳው ቢያንስ ለእናቱ ቢያንስ ቀብሬዋለሁ አይቼዋለሁ ማለት ለእናቱ ራሱ ትልቅ ነገር ነውና ሁላችሁም ውድ ኢትዮጵያውያን በተለይ በሳውዲ የምትኖሩ ለዚህ ወንድማችን አሰባስባችሁ አሰባስበን ወደ ሀገሩ ሬሳው እንዲላክ አድርጉ። በእርግጥ ያው ወንድማችን የእስልምና እምነት ተከታይ ስለሆነ እዚህ ቢቀበርም ሙስሊም ቤትም በሀገር መቀበር ይችላል ይባላል እና ግን ለእናቱ ሬሳው ቢሄድ እናቱ ደግሞ ብትቀብረውና ልጄን እኮ እዚህ ሀገሩ መጥቶ አፈር አልብሼዋለሁ ብትል ለእሷ ትልቅ ነገር ነው፣ ለእናቱ ለቤተሰቦቹ። እርግጥ ደግሞ እዚህ ተቀበረ ሲባል እውነት ለመናገር የእናት ሀዘን በተለይ የኢትዮጵያ እናቶች አይወጣም። የሰው ሀገር አፈር በልቶት ቀረ፣ የሰው ሀገር ውሃ በልቶት ቀረ። በቃ ሀዘኑ በፍጹም አይወጣም። እንኳን ልጅ አይደለም የጎረቤት ልጅም ያማል። እና ሁላችሁም ኢትዮጵያውያን በተለይ በሳውዲ ያላችሁ ትላልቅ ሚዲያ ያላችሁ አሰባስባችሁ ይሄን ወንድማችን ለእናቱ አባቱ ሬሳውን ብትልኩ እጅግ ደስ ይለኛል። ሁላችንም ነው ደስ የሚለን ማለት ነው። እና ሁላችሁም እንግዲህ በተቻላችሁ ወንድማችን እርዱት። እንግዲህ የእንትን account ተከፍቷል፣ የ book ብር ማሰባሰቢያ እንግዲህ ሁላችሁም ማለት ነው ለዚህ ለጥሩ ነገር share እያደረጋችሁ ወንድማችን በቶሎ ሬሳው እንዲገባ አድርጉ። ለእናቱ ቢያንስ አካሉ እንኳን ባይገባለት ባይሆን ሬሳውን ተቀብላ እንደ ማንኛውም ሰው ትቅበር ልጇን። መቼም እንግዲህ የኢትዮጵያ እናት ይሄ ነው፣ ልጇን መቅበር እንጂ እሷ የምትቀበር አይደለችም። ምክንያቱም እሷ ተጡራ ሳይሆን የምትቀበር የኢትዮጵያ እናት አሁን አሁን ልጇን ቀብራ በስተመጨረሻ እሷ ደግሞ በጎረቤት ሰው እንድትቀበር እየተፈረደባት ነው። እውነት ለመናገር እኔ በጣም ወጣቱ እያለቀ ነው። እኔ ለምን እንደሆነ አላቅም። እግዚአብሔር ነው የምላችሁ። በጣም እንዳለ ወጣት ሳይኒ ቲክቶክ አብዛኞቹ በተለይ በስደት ያሉ እህቶች ወንድም እኔ በጣም በቃ ሞቱ ተብሎ የማያቸው ወጣቶች ሁሉ እጅግ በጣም ይገርመኛል። በኢትዮጵያ ማለት እኛ እንደውም እያየን ያላየናቸው ብዙ ወጣቶች በውትድርና ሄደው ለሀገራቸው መስዋዕትነት ሆኖ አልቀዋል። ወጣቶች አልቀዋል። በተለያዩ መንገዶች አልቀዋል። እንደዚህ ደግሞ በጨካኞች በተለያዩ እየተገደሉ እየታረዱ አልቀዋል። ህፃናትም ሴቶችም እና ብቻ እኔ እንጃ እግዚአብሔርን መቼ እንደሆነ የኢትዮጵያ ነገር በቃ የሚባል፣ ምክንያቱም ፍትህና ህግ ሀገራችን የለም። እንግዲህ እንደምታውቁት በሀገራችን ዙሪያ እና ብቻ ከባድ ነው። ሁላችሁም ጸሎት አድርጉ፣ ሁላችሁም ዱዓ አድርጉ የሀገሬ ልጆች። እና በተለይ በገጠር የምትኖሩ ወንድሞቼ ራሳችሁን ጠብቁ፣ ከሁሉም ነገር ራሳችሁን ጠብቁ። እውነት ለመናገር ሞት መቼም ሞት ነው፣ ምክንያቱም የኋላ አይቀርልንም። ግን እናት አባት ግን የዘላለም እስከሚሞቱ ድረስ ቅስማቸው እንደተሰበረ እንዳጎበጠ ሀዘናቸው በውስጣቸው በቃ እንዳለቀሱ ነው። ማርያምን ነው የምላችሁ። እኔ በአብዛኞች የኢትዮጵያ እናቶች እንደዛ ናቸው። በቃ የልጃቸው ሀዘን በቃ የትም ቢሆን የትም ቢሆን አይቀር፣ በቃ በሄዱበት በቆሙበት ባወሩበት በበሉበት በቃ ልጄ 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 ነው የሚሉ። እና ሁላችሁም ራሳችሁን ጠብቁ በምትችሉት ወንድሞቼ፣ በተለይ በገጠር የምትሰሩት እናንተ ከባድ ላይ ነው። ማርያም ደህና ብር እንኳ ላይ ያገኙም። በረሃው በጣም እባብ አለ ደግሞ ብቻ የተለያዩ አደጋ አሉ። ወንድሞቼ ራሳችሁን ጠብቁ እላለሁኝ። የወንድማችን የማሜ እግዚአብሔር ነፍሱን በአጸደ ገነት ያኑርልን። ቤተሰቦቹን፣ ወንድሞቹን፣ እህቶቹን፣ እናት አባቱን እግዚአብሔር ብርታትን ይስጥልን። ጓደኞቹም እግዚአብሔር ያበርታችሁ። እግዚአብሔር ደግሞ ሬሳው ለእናት አባቱ በቅቶ ደግሞ እናት አባቱ ደግሞ አልቅሰው የሚቅበሩት ይሁን ወንድማችን። እና ሁላችሁም እንግዲህ ይህን ቪዲዮ share አድርጉ፣ ሁላችሁም ተባበሩ። በተለይ በሪያድ ያላችሁ ወንድማችን ወደ እናት ሀገሩ እንዲገባ ለማለት ወዳለው። ውድ የቻናሌ ቤተሰቦች ይህን ቪዲዮ share አድርጉት ከተመቻችሁ ማለት ነው። ወንድማችን ማሚ እርዱት እላለሁኝ። መልካም ጊዜ ይሆንላችሁ፣ ይመቻችሁ። ሁላችሁም ከድንገተኛ ሞትና አደጋ ፈጣሪ ይጠብቃችሁ ወገኖች።